ዛሬ ጉዳችሁን እዩ፣ እዩት፣ እዩት፣ እዩት። ሩታ ጸጉሯን ጎትታ፣ በስመአብ በስመአብ በስመአብ። ዛሬማ ምን ተፈጠረ? ጸጉሯን እኮ ጎተተች። እነ ሩታ ቤት ሄዳ፣ ሩታ ያለችበት ቦታ እነ ሩታ ወንድሞቿ ቤት ሄዳ አይኗን በጨው አጥባ፣ ትላንትና አብርሽ ልጄን በቃ ከሱ ጋር አሳድጋለሁ ብላ ዛሬ ደግሞ እስከ ቤቷ ድረስ ሄደች እና ይኸው አይኗን ብታው እንዴት እንዳበጠ አልቅሳ አልቅሳ፣ ሩታ ደግሞ ከወንድሞቿ ጋር መጣላት ጀመረች በእሷ ሰበብ። በጣም ይከብዳል ነገሩ፣ በጣም ነው የሚከብደው። ሩታ ከዚህ ውስጥ ብትወጪ ነው ለአንቺ ምሻለሽ፣ ትዳርሽን ብትመርጪ ነው ምሻለሽ። ወንድሜ ናቸው ብለሽ እየቀረብሻቸው ሁሉ በቃ እንደዚህ እያደረገ ስለሆነ በቃ አቤልንም እንደዚህ ይገፈትራሉ፣ እንደዚህ ይማታሉ። እኔ በዚህ ነገር ላይ አንድ ነገር ምለው ነገር አለ ዛሬ እስከ መጨረሻ ከኔ ጋር እንድትከታተሉ ነው ማለት ነው። መጨረሻውን ሁሉንም ነገር እነግራችኋለሁ ማለት ነው። ሰላም ጤና ይስጥልን። ውድና የተከበራችሁ የዩቲዩብ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ቦታ የእግዚአብሔር ሙሉ ሰላም ጸጋ ይብዛላችሁ እያልኩኝ ዛሬ ደግሞ አዲስ ቪዲዮ ይዤላችሁ ቀርቤያለሁ ማለት ነው። እንደምትመለከቱ የሩታ ወንድሞች አቤልንም ሩታም እንደዚሁ አቤልን ደውላ ጠርታ እንዲሁም የአብርሽ ከዚህ በፊት ከአብርሽ ጋር ልጅ ወልጃለሁ ምትል እህታችንን መታ ሩታም እንዲሁም በጥፊ እየመተች ጸጉሯን እየጎተተች ምኑን ምኑን ልንገራችሁ፣ ምኑን ነግሬ ምንም እተዋችኋለሁ። ዛሬማ በጣም ነው በቃ እኔም በቃ እንትን ምለኝ ማለት ነው። የሚገርማችሁ ነገር በዚህ ነገር አንድ ነገር ልንገራችሁ። በተለይ ባለትዳሮች ሆና ሩታ እራሷ አሳልፋ እየሰጠችው እራሷ ናት ማለት ነው። በራስ እሷ ላይ ሁሉም ሰው ወጥቶ እንደፈለገ እንድናገር እራሷን ዝቅ አድርጋ የሰጠችው ሩታ ራሷ ናት። ለምን ብትሉት ሰው ትዳሩን ትዳሮ ነኝ ብላ እስከገባች ድረስ ትዳሯን የማታከብረውና ለትዳሯ ጠንቃቃ ሆና የምትኖረው ራሷ ናት እንጂ ማንኛውም ሰው መጥቶ እኔ የእሱ ባለትዳር ነኝ፣ ለሱ ልጅ አለኝ፣ ለሱ እንደዚህ ያለኝ ብሎ ለመጣ ሰው ሁሉ በቃ አንተ እውነትም ከእሷ ጋር አሳልፋል ብላ አብርሽን ገፍትራ ለሰው መስጣት የለበትም ነበር። ለምን ከእሷ የተማርኩት ምንድን ነው? ጥሩ ነገር አለማድረጓ። በቃ ለምን ትዳሯን እየበጠበጠች መሆኗ ነው የተማርኩት ማለት። ለምን እሷ ትዳሬን ብላ አንዴ እስከያዘች ድረስ ከአብርሃም ጋር ተባብራ ተመካክራ አንዱ እሳት ከሆነ አንዱ ቀዝቀዝ ብሎ እንትን መሆን አለበት እንጂ ሰው ካልተመካከረ፣ እሷም የእሱም የአብርሽን ምክር ካልተቀበለች፣ እሱም ደግሞ የእሷን ምክር ካልተቀበለ መጨረሻቸው እንደዚህ ነው። ማንኛውም ሰው መጥቶ አሁን YouTuber ሆናለሁ ብሎ፣ እኔ ከነሱ የተማርኩት ምንድን ነው ብትሉ ማንኛውም ሰው መጥቶ ህይወታቸውን እየበጠበጠ YouTuber መሆኑ ብቻ ነው ከነሱ እንትን የሆንኩት ማለት ነው። የሚገርማችሁ ነገር ማንኛውም ሰው መጥቶ YouTube መክፈት ከፈለገ እነሱ መጫወቻ ሆነው ቀሩ እኮ። እኔ እኮ የሚገርመኝ ነገር ማንኛውም ሰው መጥቶ በእነሱ famous መሆናቸው፣ እነሱን ተጠቅመው YouTube እየከፈቱ፣ እነሱ ደግሞ በቃ ዝም ብላ ሩታም ደግሞ ቤቷን ጥላ ወንድሞቼ ናቸው ብላ እየሄደች ራሷን ዝቅ የምታደርገው ራሷ ናት። እና ምናልባት ሩታ ልትሰሚኝ ትችያለሽ። በዚህ አጋጣሚ እባክሽን ልለምንሽ እና ምንድን ነው ምልሽ፣ ትዳርሽን አትበጠብጪ። ለሰው ልጅ መልካም አስተምሪ። ሰው ካንቺ ጥሩ ነገር ነገ ይሄንን ሚዲያ ልጆችሽ የልጅ ልጆችሽ የሚያዩ ናቸው። መቼም ለትዳርሽ እና ለቤትሽ ተረጋግተሽ ቤትሽን በጥሩ ነገር የምታሳድጊ መሆን አለብሽ እንጂ ሰው ሚዲያ ላይ ማንኛውም ሰው መጥቶ አንቺን ተጠቃሚ መሆን የለበትም። ለምን YouTube መክፈት የሚፈልግ ማንኛውም ሰው ቢሆን እራሱን ችሎ ቢከፍት ይሻላል። ለምን አንቺ ጋር መጥቶ ባለትዳር ነኝ ከሱ እንደዚህ ሆኛለሁ ብሎ መጥቶ ትንሽ ከቆይታ በኋላ መጥቶ የሆነ ነገር አውርቶ መጥቶ መጥቶ YouTube መክፈት የለበትም። ይክፈት ማንኛውም ሰው፣ ግን አንቺ ከቤትሽ ማውጣት የለበትም። እችኛው እህታችንም ደግሞ ከአብርሽ ልጅ ያለው ልጁ የሱ ነው የምትባለው የተረጋገጠ መረጃ አይደለም። ልጁ የአብርሽ ይሆናል ብዬ እኔ አልገምትም። ለምን ለእሷ ተከፍሎ ሊሆን ይችላል፣ አይታወቅም። እኔም አይቼም አይደለም ግን ምለው ምናልባት YouTube እንከፍትልሻለን፣ አንቺም YouTuber ትሆኛለሽ፣ ብዙ ገቢ ታገኛለሽ፣ እንደዚህ ሁኝ ብሎ ሊመክሮት ይችላል።
ስለዚህ ማንኛውም ሰው እንደዚህ ባይሆን እኔ እንደዚህ ነው የምመክረው። ማንኛውም ሰው መልካም ለሰው ልጅ ቢያደርግ መልካም ይሆንለታል። አሁን እርጉዝ ነሽ ሩታ፣ እንደዚህ የሆነሽ ውጭ እየወጣሽ በዚህን ሰዓት ካብርሽ ጋር መኖር አለብሽ። አንቺ ራስሽ ራስሽ የምትጠብቂ ራስሽ ነሽ። ስለዚህ ንዴትም ጥሩ አይደለም በዚህ ወቅት ላንቺ እና ወደ ቤትሽ ወደ ራስሽ ተመልሰሽ አሁንም ነገሮችን ሁሉ አስቢ። አብርሽ የለመነው ሁሉ ለአንቺ ጥሩ አይደለም። እሱ ለምኖሻል። እንታረቅ፣ አብረን እንሆን፣ ቤት ውስጥ ሆነን ሁሉን ነገር እናስተካክል ስልሽ አንቺ ሁሌ በቀን ምክሩን አትሰሚም። ለምንድን ነው ማሰሚ? ምክሩን ሰምተሽ አብረሽ ብትሆኚ ጥሩ ነው። ወንድሞች ተብዬዋችሁ ደግሞ እናንተ እህቶች እህቱ አሁን ለምሳሌ ሩታ ለእናንተ እውነትም እህት ከሆነች ለምን መክራችሁ ወደ ቤቷ እንድትመለስ አታደርጉም? ጥሩ ነገር ብታደርጉ ለእናንተም ጥሩ ይሆንላችኋል። ስለዚህ እኔ የምለው ምንድን ነው በዚህ ላይ ሩታ ተረጋጊ። አሁንም መደባደብ መጨቃጨቅ ምንም አይጠቅምሽም። ስለዚህ ወደ ራስሽ ተመለሽ ነው የምለው እና እኔ ከእናንተ ጥሩ ነገር መማረው ነገር ምንም የለም። በትዳራችሁ መካከል የሚሆነው ነገር በጣም ያስጠላል። ለምን ትዳርሽን ማለት የምትጠብቅ የራስሽ ነሽ። ስለዚህ ጸጉር መጎተት፣ መደባደብ ምንም አያስፈልግም። በእርጋታ ነገሮችን የምትፈቺ አንቺ ነሽ። ስለዚህ ወደ ራስሽ ተመለሺ እና በዚህ አጋጣሚ ውድ ቤተሰቦች ማንኛውም ሰው ብትሆኑ እራሳችሁን የምትቆጣጠሩ እራሳችሁ ነው፣ ቤታችሁ የምታከብሩ እራሳችሁ ናችሁ። ስለዚህ ወደ ራስሽ ተመልሰሽ ራስሽን ብትመለከች ጥሩ ነው። ማንኛውም ሰው መጥቶ በእናንተ ላይ ሲጮህ ራሳችሁ እንትን ስታደርጉ ይደብራል። ስለዚህ እኔ በዚህ የሚያስተላልፈው ምንድን ነው፣ ጭንቅላትሽንም ለምን ታሳምሚያለሽ ሩታዬ፣ ወደ ራስሽ ተመለሽ እልሻለሁ። እና በቀጣይ በአዲስ ቪዲዮ እስከምመለስ ድረስ መልካም ቆይታ። አቤልም እንደዚህ ተገፍትሯል። እወዳችኋለሁ፣ አከብራችኋለሁ። በቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ ቸር ቆዩልኝ። እወዳችኋለሁ፣ አከብራችኋለሁ። ሁሌ ስለምትከታተሉ አመሰግናችኋለሁ እላችኋለሁ የኔ ውዶች፣ ሁሌም አከብራችኋለሁ። መልካም ቆይታ። Bye bye።